እንደምን አመሻችሁ ውድ አድማጮቻችን። ከዋሽንግተን ዲሲ የሚተላለፈውን የአሜሪካ ድምፅ ሬዲዮ የማክሰኞ መጋቢት 7 2013 ዓ.ም. ፕሮግራማችንን እናቀርባለን። በመጀመሪያ ለምሽቱ ያሉን ዝግጅቶች እናስተዋውቅ። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ጋዜጣዊ ጉባኤ አንዳንድ ሀገሮች አስትራዘኒካ የተባለውን የኮቪድ-19 ክትባት መድኃኒትን መጠቀም ቢያቆሙም ኢትዮጵያ ክትባቱን መጠቀም እንደምትቀጥል የጤና ሚኒስትር ዶክተር ሊያ ከበደ አስታወቁ። ሰሞኑን በተመረቀው የይርጋለም የግብርና ምርቶች ማቀነባበሪያና እሴት መጨመሪያ ፓርክ መጠቀማቸውን አንዳንድ ሰዎች ገለጹ። የሚሉትና ሌሎችም ዝግጅቶች ይኖሩናል።
አስተባባሪው የሚያመቻች እንጂ የሚያጎርስ፣ የሚያነሳ፣ የሚወስድ አይደለም፣ የሚያቀብል አይደለም። አፍሪካ ህብረትንም ጭምር role ኡም ቢሆን ማስተባበር እንጂ dictate ማድረግ አይደለም። ውይይቱ የሚቋጨው መፍትሄ የሚመጣው በሶስትዮሽ ብቻ ነው የሚል ነው።
የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለጋዜጠኞች ከሰጡት መግለጫ የተቀነጨበ ነው የሰማችሁት። በአብይ ርዕስ ዘገባ አለን። ፕሮግራማችን እስከ 4 ሰዓት ድረስ ይቀጥላል። አብራችሁ እንድትቆዩ እንጋብዛለን። የማስተናግዳችሁ አዳነች ፍስሐዬ ነኝ። ንጉሱ ታምሬ ፕሮግራሙን ይመራል። አሁን የምሽቱ ዜና ይሰማል።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። ኢትዮጵያ ውስጥ በኮቪድ-19 ሳቢያ የሚሞተው ሰው ቁጥር ባለፉት 10 ቀናት ከ20% በላይ ማሻቀቡን የጤና ሚኒስቴር አስታወቀ። በ10ሩ ቀን ውስጥ የኮሮና ቫይረስ መተላለፍ እድል 17% መድረሱንና 12,000 ሰዎች ለቫይረሱ መጋለጣቸውን የጤና ሚኒስቴር አስታውቋል። በሌላ በኩል ባለፈው ቅዳሜ በሀገር አቀፍ ደረጃ መሰጠት የጀመረው የአስትራዜኒካ ጸረ ኮቪድ ክትባት የደም መርጋት የጎንዮሽ ጉዳት አሳይቷል ተብሎ የወጣውን መረጃ በጥብቅ እየተከታተሉት መሆናቸውንና ኢትዮጵያ ውስጥ ግን እስካሁን ያስከተለው ችግር አለመኖሩን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። ሙሉ ዘገባው በመጽሔት ክፍለ ጊዜ ይቀርባል። ከዚሁ ከክትባቱ ዜና ሳንወጣ የጎንዮሽ ጉዳት የማስከተል እድል አለው በሚል በቅርቡ የወጡትን ሪፖርቶች ተከትሎ ጀርመን፣ ፈረንሳይና ጣሊያን የአስትራዜኒካን ጸረ ኮቪድ ክትባት መስጠት ያቋረጡ ሀገሮችን ተቀላቅለዋል። ይሁን እንጂ የለንደኑ የቪኦኤ ዘጋቢ ሄንሪ ሪጅዌል ባጠናቀረው ዘገባ እንደሚያመለክተው የዓለም የጤና ድርጅት ይህ ክትባት አደጋ እንደማያስከትል አስታውቋል። የአውሮፓ ሕብረት የመድኃኒት ተቆጣጣሪ ተቋም ኤማ ባለስልጣናትም ክትባቱን በወሰዱ ሰዎች ላይ ታዩ የተባሉትን የደም መርጋት የመሳሰሉ ችግሮች ከክትባቱ ጋር ግንኙነት ሊኖራቸው ይችላል የሚለውን ስጋት አስመልክቶ ምርምር እያደረገ ሲሆን የአስትራዜኒካው ክትባት የሚሰጠው ጠቀሜታ ሊያስከትል ከሚችለው አደጋ በእጅጉ እንደሚልቅ ጽኑ እምነት እንዳለው አስታውቋል። አሉላ ከበደ ዘገባውን ያቀርባል።
የዛሬው ውሳኔ የሌላ ቅድመ ጥንቃቄ የተወሰደ እርምጃ ነው አሉ የጀርመኑ ጤና ሚኒስትር የንስ ስፓን። ይህም ባለፈው ቅዳሜ ክትባቱን በወሰዱ አጭር ጊዜ ውስጥ አንድ ሰው በአንጎል ውስጥ የደም መፍሰስ አደጋ ሕይወቱ ሲያልፍ፣ ሌሎች ሶስት ሰዎች ደግሞ በደም መርጋት ሳቢያ ሆስፒታል ከገቡ በኋላ ኖርዌይ የወሰደችውን ተመሳሳይ እርምጃ የተከተለ መሆኑ ነው። ሲግዋርድ ሆርቴሞ የኖርዌይ የመድኃኒቶች ተቆጣጣሪ ተቋም ዋናው ሐኪም ናቸው።
So far, we cannot speak to whether the cases are connected to the vaccine, but due to the
የተባሉት ድንገቶች ከክትባቱ ጋር ይያያዙ ወይም ከህሙማኑ የጠና የህመም ሁኔታ የከሰታቸው ይሁኑ እስካሁን ባለው መረጃ በእርግጠኝነት መናገር የምንችለው ነገር የለም። ትክክለኛውን መንስኤ ለማወቅ ጥልቅ ምርመራ በማድረግ ላይ ነን።
ኮንጎንና ኢንዶኔዥያን ጨምሮ ከአውሮፓ ህብረት ውጭም አንዳንድ ሀገሮች የክትባቱ ስርጭት እንዲቋረጥ ወይም እንዲገታ አድርገዋል። የዓለሙ ጤና ድርጅት ታዲያ ክትባቱ የደም መርጋት ስለማስከተሉ አንዳችም በምርመራ የተረጋገጠ ውጤት ያለመኖሩን አመልክቶ አገሮች ክትባቱን መስጠት እንዲቀጥሉ አሳስቧል። አምስተርዳም ከሚገኘው ጽሕፈት ቤታቸው በርቀት በኤሌክትሮኒክ መገናኛ ዘዴ አማካኝነት በሰጡት ጋዜጣዊ መግለጫ የአውሮፓ ህብረት የመድኃኒቶች ተቆጣጣሪ ድርጅት ስራ አስፈጻሚ ዲሬክተር ኤመር ኩክም በዛሬው ዕለት በሰጡት አስተያየት ከፍተኛ ቁጥር ካላቸው ክትባቱን ከወሰዱ ሰዎች በስንት አንዱ ላይ የታየ ያሉት የደም መርጋት አደጋ በክትባቱ ሳቢያ ስለመከሰቱ እስካሁን ማረጋገጫ አልተገኘም። ሆኖም ተመራማሪዎች በቅርበት በማጥናት ላይ ናቸው ብለዋል።
ክትባቱ በጤና ላይ ጠንቅ ያስከትል እንደሆን ማረጋገጥ ዋናው ስራቸው መሆኑን ያስታወሱት ኃላፊዋ እያንዳንዱን ድንገት በየተራ እያጤኑ መሆናቸውንም ተናግረዋል። የተገኙት ውጤቶችም በሙሉ የፊታችን ሐሙስ እንደሚመረመሩና ለሕዝብም ይፋ የሚደረጉ መሆናቸውን ገልጠዋል። ተጨማሪ እርምጃ ካስፈለገም ያኔ ይነገራል ነው ያሉት። የአውሮፓ ህብረት የመድኃኒቶች ተቆጣጣሪ በአውሮፓውያን የቀን አቆጣጠር ባለፈው ጥር 29 2021 ነበር የአስትራዜኔካን ክትባት ጥቅም ላይ ይውል ዘንድ ማረጋገጫ ፍቃድ የሰጠው። ይህ በእንዲህ እንዳለም ስዊድንና ላትቪያ በዛሬው ዕለት የክትባቱን ስርጭት ገጥተዋል። የዓለም ጤና ድርጅትም ተመሳሳይ ጥናት በማድረግ ላይ መሆኑን ተዘግቧል።
Of the 330 million vaccines doses that have been deployed, we are not aware of any one confirmed.
እስካሁን ለጥቅም ከዋለው 330 ሚሊዮን በላይ ክትባት የሰው ሕይወት እንዲጠፋ ምክንያት መሆኑ የተረጋገጠበት አንድም አጋጣሚ አልተመዘገበም። ሰዎች በተለያዩ የህመም አይነቶች ሳቢያ በየዕለቱ ለህልፈት ይዳረጋሉ። በክትባቱ ሳቢያ ለጉዳት ስለመዳረጋቸው ግን በጥናት የተረጋገጠ ማስረጃ እስካሁን የለም።
ዶክተር ሱማያ ስዋሚናታን የዓለም ጤና ድርጅት ዋና ሳይንቲስት ናቸው። አስትራዜኔካ በኮሮና ቫይረስ በዓለም ክፉኛ ከተጠቁት አገሮች አንዷ በሆነችው ብራዚል ለጥቅም እንዲውል ሲፈቀድ፣ በወረርሽኙ ስርጭት በዓለም የመጀመሪያውን ደረጃ በያዘችውና ሶስት የተለያዩ ክትባቶችን ጥቅም ላይ ያዋለችው፣ ከ100 ሚሊዮን በላይ ሕዝቧንም የከተበችው ዩናይትድ ስቴትስ ግን ገና ፍቃድ አላገኘም።
አመሰግናለሁ አሉላ ከበደን። ደቡብ ሱዳን ውስጥ ለምግብ እጥረት ለተጋለጡ 6.6 ሚሊዮን ሰዎች መርጃ የሚውል የ1.7 ቢሊዮን ዶላር አስቸኳይ ድጋፍ ተጠየቀ። ይህንን የአጣዳፊ እርዳታ ተማጽኖ ያቀረቡት በደቡብ ሱዳን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ተጠሪ አሊየን ኑዴሁ ናቸው። መስሪያ ቤታቸው ለዚህ የአውሮፓውያን 2021 ዓመተ ምህረት በደቡብ ሱዳን የምግብ እጥረትና ሌላም የተደቀኑ ችግሮችን ምላሽ የሚሰጥበትን እቅድ በዛሬው ዕለት ይፋ አድርጓል። የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽነር ዩኤንኤችሲአርም በተለያዩ አጎራባች ሀገሮች ለተጠለሉ 2.2 ሚሊዮን ደቡብ ሱዳናውያን ስደተኞች መርጃ የሚውል 1.2 ቢሊዮን ዶላር እንደተማጸነ ታውቋል። በሰሜናዊ ናይጄሪያ ሶስት የአንደኛ ደረጃ ትምህርት ቤት መምህራን በትናንትናው ዕለት በታጣቂዎች ተጠልፈዋል። የተጠለፉት ከ4 ቀናት በፊት ካዱና ክፍለ ግዛቷ ውስጥ በሚገኝ ትምህርት ቤት በርካታ ተማሪዎች መጠለፋቸውን ተከትሎ ነው። ትናንት ታጣቂዎቹ ሬማ የምትባል ከተማ ውስጥ የሚገኘውን ትምህርት ቤት በሞተር ቢስክሌቶች ሆነው ሲወሩት ተማሪዎች ተሯሩጠው ሲበታተኑ ታጣቂዎቹ መምህራኑን ጠልፈው እንደወሰዱ ነው የካዱና የጸጥታ ኮሚሽነር የገለጹት። በሰሜናዊና ማዕከላዊ ናይጄሪያ በአብዛኛው ማስለቀቂያ የሚጠይቁ ወንጀል ፈጻሚዎች ባለፉት 3 ወራት ውስጥ መምህራንን ሲጠልፉ ወይም በየትምህርት ቤቱ ሰው ጠልፈው ሊወስዱ ሲሞክሩ ይህ የትናንቱ ስድስተኛ ጊዜ እንደሆነ ተመልክቷል። የናይጄሪያ የጦር ሰራዊት ባለፈው ሳምንት ከሌላ የካዱና ክፍለ ሀገር ትምህርት ቤት የተጠለፉትን 39 ተማሪዎች እየፈለገ ነው። ሞዛምቢክ ውስጥ በብዙ ሺዎች የተቆጠሩ ሰዎች በተገደሉበትና ብዙዎች ከቀያቸው በተሰደዱበት እስላማዊ አማጺ እንቅስቃሴ ጥቃት የ11 ዓመት ልጆች ጭምር አንገታቸው እየተቀላ እየተገደሉ ነው ሲል ሕጻናት አድን የተባለው ግብረሰናይ ድርጅት ተናገረ። ሕጻናት አድን ዛሬ ባወጣው መግለጫው ያነጋገራቸው ተፈናቃዮች እናቶችና ትናንሽ ወንዶች ልጆች በአሰቃቂ መንገድ መገደላቸውን ገልጸውልናል ብሏል። አንደኛይቱ እናት የ12 ዓመት ልጃቸው በአቅራቢያው ሲገደል እሳቸው የሚያደርጉት ስለጠፋቸው ሶስቱን ሌሎች ልጆቻቸውን ይዘው ተደብቀው እንደነበረ ነግረውናል ብሏል። ወደ ጫካው ስንሸሽ ወንዱን ልጄን ይዘው ገደሉት ነው ያሉት። ሌላይቱ የ29 ዓመት ዕድሜዋ እናትም የ11 ዓመት ልጄ በታጣቂዎች ተገድሎብኛል ማለቷን ሴቭ ዘ ችልድረን ገልጿል። ሮይተርስ ለዚህ ዘገባው የሞዛምቢክ ፖሊስ ወይም የመንግስት ቃል አቀባይ አስተያየት ሊያክል አልቻለም። ባለፈው ሳምንት ዩናይትድ ስቴትስ በሞዛምቢክ የሚንቀሳቀሰውን ቡድን ከእስላማዊ መንግስት ቡድን ጋር ቁርኝት እንዳለው በመጥቀስ በባዕዳን ሽብርተኛ ድርጅትነት እንደፈረጀችው ይታወሳል። በሞዛምቢክ የዩናይትድ ስቴትስ ኤምባሲ አሜሪካውያን ልዩ ኃይሎች ሞዛምቢክ አማጽያኑን ለመዋጋት እንድትችል ለማገዝ ለባህር ወለድ ወታደሮቿ የ2 ወር ስልጠና እንደሚሰጡና የሕክምናና የመገናኛ መሳሪያዎች ድጋፍም እንደሚደረግላት ትናንት አስታውቋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና የመከላከያ ሚኒስትሩ ሎይድ ኦስቲን ዛሬ ከጃፓን አቻዎቻቸው ጋር በቶኪዮ ውይይት አድርገዋል። ሁለቱ ከፍተኛ የዩናይትድ ስቴትስ ባለስልጣናት የያዙት የመጀመሪያ የውጭ ሀገር የዲፕሎማሲ ጉዞ ዓላማ ቻይና ይበልጡን አቋሟን እያፈረጠመችና ሰሜን ኮሪያም ጠብ ፈላጊነቷን እያባባሰች ባለበት በዚህ ወቅት የሀገራቸውን ፓሲፊክ ተሻጋርነት ለማስረገጥ መሆኑ ተጠቁሟል። ሁለት ለሁለት ተብሎ የተገለጸውን ውይይት ቶኪዮ ላይ ያደረጉት ከውጭ ጉዳይ ሚኒስትሩ ቶሺማትሱ ሞቴጊ እና ከመከላከያ ሚኒስትሩ ኖቢ ኮሺ ጋር ሲሆን፣ ለሚኒስትሮች ብሊንከንና ኦስተን አዲሱን የባይደን አስተዳደር ወክለው ወደ ውጭ ሀገር የተጓዙበት የመጀመሪያ ተልዕኳቸው ነው። ሁለቱ ሚኒስትሮች ነገ ረቡዕ ደግሞ ወደ ደቡብ ኮሪያ ሶል ይጓዛሉ። የውጭ ጉዳይ ሚኒስትር ብሊንከንና የመከላከያ ሚኒስትር ኦስተን ትናንት በዋሽንግተን ፖስት ላይ ባወጡት መግለጫቸው ዩናይትድ ስቴትስ ከወዳጆቿና ከአጋሮቿ ጋር ያላትን ግንኙነት እንደገና ለማጠናከር በከፍተኛ ደረጃ መንቀሳቀስ ጀምራለች ብለዋል። በመጨረሻም ሚያንማር ውስጥ ከመፈንቅለ መንግስቱ በኋላ ከቀጠለው የፖለቲካ አለመረጋጋት ተከትሎ የምግብና የነዳጅ ዋጋ እጅጉን እያሻቀበ መሆኑን የተባበሩት መንግስታት ድርጅት አሳሰበ። የዓለም የምግብ ፕሮግራም የሩዝና የዘይት ዋጋ በጣም ማሻቀቡን ገልጾ የፖለቲካ አለመረጋጋቱ የምግብ አቅርቦት ሰንሰለቱንና ገበያውን አሉታዊ አንደምታ እንዳስከተለበት ገልጿል። በተለይ ከእጅ ወደ አፍ በሆነ ገቢ በሚኖረው ሕዝብ ላይ በኮቪድ-19 ምክንያት ከገጠመው ችግር ጋር ተዳምሮ ለቤተሰቡ የዕለት ምግብ ለማቅረብ ከፍተኛ ፈተና የሚደቅን መሆኑን ነው የደብሊው ኤፍፒ የሚያንማር ዲሬክተር ገልጸው ያስጠነቀቁት። በዚህ ላይ በመፈንቅለ መንግስት አስተዳደሩን የያዘው ወታደራዊ ቡድን በትልቋ ከተማ ያንጎን በርካታ አካባቢዎች አስቸኳይ ጊዜውን አራዝሞታል። በርካታ የተቃውሞ ሰልፈኞች በጸጥታ ኃይሎች መገደላቸው ተዘግቧል። ትናንት ሰኞ ቢያንስ 20 ሰዎች በጸጥታ ኃይሎች በተተኮሰ ጥይት መገደላቸውን የፖለቲካ እስረኞች ድጋፍ ማህበር የተባለ ተሟጋች ቡድን አስታውቋል። ትናንትና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ባወጡት መግለጫ ሚያንማር ውስጥ የጦር ኃይሉ እያባባሰ ያለው ጥቃት ያስቆጣቸው መሆኑን ገልጸዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ጄሊን ፖርተር በበኩላቸው በተቃዋሚ ሰልፈኞች ላይ እየተፈጸመ ያለው ጥቃት ኢሞራላዊና ምንም አይነት ሰበብ ሊቀርብበት የማይችል ነው ብለውታል። የተባበሩት መንግስታት ድርጅት ትናንት እንዳስታወቀው በሚያንማር የመንግስት ግልበጣው ከተካሄደ ወዲህ 138 ሰዎች ተገድለዋል። የፖለቲካ እስረኞች ድጋፍ ማህበሩ በበኩሉ የተገደሉት 183 ሰዎች መሆናቸውን አመልክቷል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
አድማጮች፣ በ22፣ በ25 እና በ30 ዝግጅቶቻችንን አድማጮች፣ ለዛሬ ከሚቀርበው ውይይታችን ለቅምሻ ያህል እናሰማችሁ። ከትላንት በስቲያ የተመረቀው የይርጋለም የግብርና ምርቶች ማቀነባበሪያና እሴት መጨመሪያ ፓርክ ስራ ከ78 ሺህ በላይ አርሶ አደሮችን ማስተባበሩንና ለ1000 በላይ ቋሚና ጊዜያዊ ስራ ዕድል መፍጠሩን የንግድና የኢንዱስትሪ ልማት ሚኒስቴር አስታውቋል።
ከአቮካዶ ውስጥ እጅግ ጤነኛ የሆነ ኦርጋኒክ ዘይት ተጨምቆ ማየት ስንችል፣ ቡና ቡና ብቻ ሳይሆን የይርጋለም ቡና በዓለም ላይ እጅግ ተወዳጅ የሆነው ቡና እዚሁ pack ተደርጎ ለመላው ዓለም የሚላክበትን ዘመናዊ የማሸጊያ ስርዓት መመልከት ስንችል፣ የሲዳማ ወተት process ተደርጎ ታሽጎ ለሀገር ውስጥና ለውጭ ገበያ የሚውልበትን ጥራት ደረጃ ስንመለከት።
ይርጋለም ተገኝተው ፓርኩን የመረቁት ጠቅላይ ሚኒስትር አብይ አህመድ ከተናገሩት የተቀነጨበ ነው። በንግድና ምጣኔ ሀብት ክፍለ ጊዜ ዝርዝር ዘገባ ይዘናል። አሁን የዕለቱ አብይ ርዕስ ይቀርባል። በህዳሴ ግድብ